የፍቅር ግንኙነት በእግር ኳስ ቋንቋ ሲገለጽ። 10ኛ፣ ከቀድሞ ፍቅረኛ ጋር ድንገት ተገናኝተህ ፍቅር ከሰራህ እርሱ በእግር ኳስ ቋንቋ ሲገለጽ friendly match ይባላል። ተስማማችሁ? ዘጠነኛ፣ ያለ ኮንደም ፍቅር መስራት በእግር ኳስ ቋንቋ ሲገለጽ ኦፍሳይድ መግባት ነው። ስምንተኛ፣ ፍቅረኛ አረገዝኩ ስትልህ አንተ ከኔ እንዳይሆን ብቻ ካልክ እርሱ በእግር ኳስ ቋንቋ ሲገለጽ ቢጫ ካርድ ነው። ሰባተኛ፣ ከፍቅረኛ ጋር ከ8 ዓመት በላይ በፍቅር ቆይተህ አንድም ቀን ወድሻለሁ ካላልካት አንተ በእግር ኳስ ቋንቋ ስትገለጽ አርሰናል ነህ። ስድስተኛ፣ የሞቀ ትዳር ውስጥ እያለህ ሚስትህ ማርገዟን ስትነግርህ እርሱ በእግር ኳስ ቋንቋ ሲገለጽ ጎል ነው። እሺ፣ አምስተኛ፣ ሴት ልጅ ስትመታ ስትነከስ ደስ ይላታል የሚል ያለፈ አስተሳሰብ ካለህ አንተ በእግር ኳስ ቋንቋ ስትገለጽ የቀድሞ ካንቶና የአሁን ሱዋሬዝ ነህ። አራተኛ፣ ሳናስበው ነው የተጸነሰው ብለህ ይሄ ልጅ መወለድ የለበትም የሚል መደምደሚያ ላይ ከደረስክ በእግር ኳስ ቋንቋ እሱ ቀይ ካርድ ይባላል። ሶስተኛ፣ ሚስቴ አታየኝም ብለህ በጎን ሌላ መፈለግ መሻት እርሱ በእግር ኳስ ቋንቋ ሲገለጽ own goal ነው። በራስ ላይ እንደማስገባት ማለት ነው። ሁለተኛ፣ ያየ ሁሉ የሚወድህ ጀግና፣ ጨዋታ ደስ የሚል፣ ሴቱ ሁሉ ምን ነው የኔ በሆነ የምትባል አይነት ወንድ ከሆንክ አንተ በእግር ኳስ ቋንቋ ስትገለጽ የኢትዮጵያ ብሔራዊ ቡድን ነህ። አንደኛ፣ ፍቅረኛህ ገቢና ወጪህን የማታክ ከሆነ፣ ስታጠፋ ለእርሷ እጅ መንሻ አብዝተህ ገንዘብ የምታጠፋ ከሆነ አንተ በእግር ኳስ ቋንቋ ስትገለጽ ፊፋ ነህ። ፊፋ። ከዚህ ማስከተል በፌስቡክ የደረሱኝን ፎቶዎች እስኪ አብረን እንመልከት። ፌስቡክ የእናንተው ናቸው። አዎ፣ ንብረት ነው። Slipper በቁልፍ ነው። Slipper በቁልፍ። አዎ፣ ሰው ባለው ነው። ሰው ባለው ነው። መደሰት ባለን ነው። የጭቃ pool ነው። ምን ብለነዋል ኳሱን? ሎሚ ball፣ ሎሚ ball። እስኪ ይቀጥል ፌስቡክ። አዎ፣ ፊታቸውን አጥፍተነዋል። ሴቶች ናቸው ሰብሰብ ብለው ይሄን ጥሬ ስጋ ይሉታል። አንበሳው ምን ቢል ጥሩ ነው? እሺ እኛ ምን እንብላ? ከተከታዩ መሸጋገሪያ በኋላ ክቡራትና ክቡራን ወደ መድረኩ በቤቶች ቲያትር የቴሌቪዥን ተከታታይ ድራማ የወደድነው ጥላሁን ጉግሳ እዚህ ይመጣል።